አዲስ ነው። በያላችሁበት ጥሩ ጊዜ ተመኘን። እስኪ ጣራ ላይ ነው ያለነው። ጉዞ አድዋ አለ ወይ ብለው አድማጮቻችን ጽፈው ጠየቁን። እኛም እንግዲህ ከጉዞ አድዋ አዘጋጆች መሀል አንዱ መሐመድ ካሳም ስለሆነ ደወል አድርገናል። ማን ይሰማል?
ይሰማል ይሰማል።
እንዴት ነው? እንኳን አደረሰ።
እንኳን አብሮ አደረሰ።
ያው እኮ በዓል በለው ይሄም።
አዎ የኛ ብቻ አይደለም፣ በጣም ትልቁ የዓለማችን በዓል።
አድማጫችን ጉዞ አድዋ አለ ወይ የሚል ጥያቄ አቀረበልንና በሱ ጉዳይ ላይ አንተና ያሬድም ስለሆናችሁ በአብዛኛው መግለጫ ላይ ያላችሁት።
ሜና እሺ፣ ይቅርታ። Hello
Hello፣ ስለ ዘንድሮ ጉዞ አድዋ እስኪ ትንሽ ነገር በለን ማሜ።
የዘንድሮ ጉዞ አድዋ ይካሄዳል። ልክ እንደ አሁን ለስድስተኛ ጊዜ ነው ጉዞ አድዋን የምናካሂደው። ዘንድሮ በርከት ያሉ ተጓዦችን በጣም ጥሩ ጥረት እያደረግን ነው። ስለዚህ ዘንድሮ ሀረር የሚጓዙ ተጓዦች አሉ። ከወሎ ላሊበላ፣ ሰቆጣ አካባቢ የሚመጡ ተጓዦች አሉ። ከተንቤን ከትግራይ የራስ አሉላና የራስ መንገሻን ሰራዊት ወክለው የሚመጡ ተጓዦች አሉ። ከሀረር የሚነሳው የራስ መኮንንን ሰራዊት ወክሎ ነው። ከሌሎችም ቦታዎች የሚነሱ ተጓዦች አሉ። ፈረሰኞችም ይኖራሉ። በጥሩ ሁኔታ ተጓዦቹም ቁጥራቸው በርከት ያለ፣ ጾታም በርካታ ሴቶችም የሚኖሩበት ጉዞ ነው የሚሆነው። በተለያየ መንገድ ምዝገባና ጥሪ አድርገን ምዝገባ ጨርሰናል። ልምምዶች አድርገዋል ተጓዦች፣ የጤና ምርመራ፣ ሌሎችም የሚመለከታቸውን ነገሮች ልክ እንደ ሁል ጊዜው አድርገን ለጉዞው ዝግጅት ላይ ነው።
ጥያቄ ያላችሁ?
አዎ፣ አይ አሁን ብዙም ለዛም clear እንዲያደርግልን ነው። በ social media ም በተለያዩ መረጃ እንትኖች ላይ የዘንድሮ ጉዞ አድዋ የሆኑ የሆኑ እንከኖች ገጥመውታል የሚሉ ነገሮች የተለያዩ post ኦች ሲታዩ ስለነበረ እሱን ምናልባት አንተም አይተው ሊሆን ይችላል ማሜ።
አዎ አይተነዋል። ግን ዋናው ምን መሰለህ፣ አንድ ጉዳዩን ነው የምናየው። ብዙ ጊዜ በዚህ ጋር መኪና መንዳት አትችልም ብለው የሚሉ ሰዎች ሊኖሩ ይችላሉ። መንገድ የጋራ ነው፣ ሀገር የጋራ ናት። ሁላችንም እንዴት ነው ሀገርን ስናስብ እዚህ ጋ የኔ እዚህ ጋ ያንተ የሚል መቦዳደን አይደለም። እኔ አገሬ ከኦሞራቴ ጫፍ እስከ ኢሮብ ጫፍ እስከ ኤርትራ ድንበር፣ እኔ ሀገሬ ከሶማሌ ድንበር ከጫፉ እስከ ቤኒሻንጉል ጫፍ ድንበር ነው። እኔ ሀገሬ በዚህ radius ውስጥ መሀል ሁሉም ዙሪያ ላይ ያሉት ናቸው የኛ ሀገር፣ የእናንተ ሀገር፣ የሌሎቹም ሀገር። ስለዚህ ኢትዮጵያ ብለን ስናስብ ኢትዮጵያ እኛ በጊዜያዊነት ወይም በአጋጣሚ ያለንበት አካባቢ አይደለም። ኢትዮጵያ ብለን ስናስብ አይተን የማናውቀው ሰምተን የማናውቀው ቦታም ምድርም ግን የእኛነት በኢትዮጵያ አሁን ባለው ሕጉ በሚያዘው ሕገ መንግስቱ በሰጠን ዜጎች በተስማሙበት ሁኔታ ያለው የኢትዮጵያ ክልል አካባቢ ነው። ደግሞ ስንወስድ አድዋ ጂጂ አንድ ጊዜ interview ስትደረግ እንዴት አድዋን ጻፍሽው ስትባል አድዋ ድል አይደለም የጀብዱ ደረትህን ነፍተህ አሸነፍኩ ብቻ የምትልበት ታሪክ አይደለም አለች እና አድዋ የሰው ታሪክ ነው። አድዋ ሰዎች ለሰዎች ነጻነት ሲሉ ለማያውቁን እኛ ለማያውቁ አንተ ለማያውቋት እሷ ዛሬ ላይ ደረታችንን ነፍተን እንድንኖር ዘመዶቻችን የኛው የሆኑት ሞቱልን፣ ህይወታቸውን አካላቸውን ገብረው ዛሬ ላይ ነጻነት ሰጡ። ስለዚህ እኛ በእነሱ ነጻነት የምንኮፈስ አይደለንም። ከዚህ በዘለለ ግን አድዋ አሁን ላለው የኢትዮጵያ ትንሽ ችግር፣ አሁን ላለው የኢትዮጵያ አለመግባባት የሚመስል አሁን ላለው የግለሰቦች ፖለቲካ ፍቱን መድኃኒት የአድዋ አስተሳሰብ ነው። የአድዋ አስተሳሰብ ስል የአድዋ ጦርነት የተካሄደበት የአድዋ ጦርነት ውጤት ያመጣው አስተሳሰብ ነው። የንጉሱ ወይም የዳግማዊ ምኒልክ ጦር ከአዲስ አበባ ተነስቶ ወረኢሉ ሲሄድ በጣም በጥቂት ሺዎች የሚቆጠር ነው የሄደው አይደለ? ግን እዛ ሲደርስ 5 ወራት በላይ ከተደረገ ጉዞ በኋላ አድዋ ደርሶ ድሉ ሲመጣ የነበረውን ሰው ብትቆጥረው በመቶ ሺህ ነው የሚመጣው። ስለዚህ በትክክል የአድዋ ዘመቻ አቃፊ ነው። ሁሉም አይነት ብሔር ብሔረሰብ ዘምቷል። ሁሉም አይነት ሃይማኖት ዘምቷል። እስልምና፣ ክርስትና፣ ዋቄፈቻ፣ ሌሎች እኛ አሁን ያልመዘገብናቸው በወቅቱ የነበሩ በርካታ አይነት ሃይማኖቶች፣ ሁሉም አይነት ጾታ ሄዷል። ህጻናት ፊታውራሪ ተክለሐዋርያትን መጽሐፉን ካየኸው autobiography ያቸው ላይ የ11 ዓመት ልጅ ሆነው ነው የዘመቱት። ቄስ ዘምቷል፣ ሼክ ዘምቷል፣ ታቦት ዘምቷል። በየቀኑ ከአዲስ አበባ ሲነሱ 20,000 የነበሩ እየጨመረ ወረኢሉ ላይ እየጨመረ ወሎ ላይ እየጨመረ ራያና አካባቢው ላይ እየጨመረ አምባላጄን ካሸነፍን በኋላ አሸንፈን እየጨመረ እየተቀነሰ ነው አይደል ጦርነት መሄድ ያለበት። ግን የህዝቡ ስሜት አገራዊነት፣ ኢትዮጵያዊነት እያበበ ከፍ እያለ ከፍ እያለ ከፍ እያለ ስናሸንፍ በጣም በሚያስገርም ሁኔታ ከኤርትራም ተቀላቅለው ከሁሉም የኢትዮጵያ ስሜቶች የተቀላቀለ የኢትዮጵያዊነት ጣራው የኢትዮጵያዊነት ውህዱ ማሳያው አድዋ ነው። ስለዚህ በቋንቋ ብትወስደው ከኦሮሚያ ክልል የመጣው ዘማች ኦሮምኛ ነበር የሚያወራው። ከሶማሌ ክልል የመጣው ዘማች ሶማሊኛ ነበር የሚያወራው። ከቤኒሻንጉል የመጣው ዘማች የራሱን ቋንቋ ነበር የሚያወራው። ከቦታዎች የመጡ ዘማቾች የራሳቸውን ቋንቋ ነበር የሚያወሩት። እንዴት ተግባቡ ብሎ ማሰብ መጠየቅ። እንደውም ስለ አድዋ ካወራ ነው ካሰብነው ከጠየቅነው ከተፈለሰፍነው ጭራሽ ያላወራ ነው ያልገባን ያልጠየቅነው ስለሚበዛ ነው። ይሄ ድሉን ወደ ቀበሌ ወደ መንደር ወይም ልክ አይደለም የኛ አይደለም እንደዚህ ሆነ የሚለውን ሀሳቤ መንፈሳችንን የገዛው። አሁን መሆን ያለበት ያ አይደለም። እኛ የጀግኖቹ ለዓለም ነጻነትን የሰጡቱ ለዓለም ስለ ነጻነት ብሎ መዋጋትን ያስተማሩቱ ልጆች ነን። ስለዚህ እንዴት የሌሎችን ነጻነት እንነፍጋለን? እንዴት የሌሎች ነጻነትን ጥያቄ ምልክት ውስጥ እንከታለን? አያምርብንም። አሁን እኔ የምለው ሁለት ሶስት ሰዎች ልክ ኳስም ስንጫወት እኮ መንደር አንዳንዱ ጥሩ ጫማ ቆዳ ጫማ የተገዛለት በባዶ እግሩ የሚጫወተውን እንዴት እግሩን ጨፍልቄ ያሸንፈዋለሁ ብሎ ካሰበ ልክ አይደለም። ኳስ ጥሩ ነው፣ ማሸነፍ ነው፣ ተጫውተህ መርሳት ነው። ወይም የኛ ሜዳ ነው የኛ ሰፈር ነው መተህ መጫወት አትችልም የሚል ስሜት ልጅነት ነው። እና እኛ የእውነት የአድዋ ስሜት ሲገባን አሁን ለምሳሌ አድዋ ሲዘምቱ መሀል አዲስ አበባን ለማን ተውት? ንግስና በጣም ከባድ ጉዳይ ነበረ። ማትተማመንበት ጉዳይ ነው። ወንድምህን፣ ልጅህን፣ ባለቤትህን የማታምንበት ጉዳይ ነው የንግስና ነገር። ከወራት በፊት ጠበኛ የነበሩ ሰዎች የታረቁበት ጉዳይ ነው አድዋ። ለምሳሌ የአዲስ አበባን ብቻ ብንወስድ የንጉሱ ሰራዊት ሲዘምት ሚኒሊክና ጣይቱ ከአዲስ አበባ ሲነሱ አዲስ አበባን በአደራ የሰጡት ማነው ለዳግማዊ ሚኒሊክ የአጎት ልጅ ለራስ ዳርጌ ነው። ከዛ ሌሎቹን አስተዳደራዊ ጉዳዮች ግን የሚመሩት ጦናና አባጅፋር ናቸው። ጦናና አባጅፋርን ብትወስድ አድዋ ጦርነት ከተካሄደበት ከጥቂት ጊዜ በፊት ከሚኒሊክ ጋር ጠበኛ የነበሩ የተዋጉ የተገዳደሉ ሰዎች ናቸው። እንዴት እነዚህ ሰዎች የበቀለኛቸውን ግዛታቸውን ወሰደብን ብለው በዛ ዘመን የሚያስቡቱ ሰዎች መሪዎች፣ ኃላፊዎች እንዴት ንግስናን ያክል ነገር በአደራ ተሰጥቷቸው በኃላፊነት ተቀበሉ? ሌሎቹስ ቢሆኑ የአድዋ ከመካሄዱ በፊት የኢትዮጵያ አሁን ያለው ኢትዮጵያ ይሄ ዘመናዊቷ ኢትዮጵያ ተፈጠረች ተብሎ የሚታሰበው ራስ አሉላና መንገሻ ከዳግማዊ ሚኒሊክ ጋር ሲቀናጁ ነው። እንዴት የአጼ ዮሐንስ ልጅ ከሚኒሊክ ጋር አብሮ አገሩ ላይ የመጣ ሰራዊትን ወጋ? እንዴት ዋግሹም ከላሊበላ አካባቢ የመጡት ከሚኒሊክ ጋር ተኮራርፎ የነበሩት ሰዎች፣ ከአፋር አካባቢ የመጡት፣ ከሀረር አካባቢ የመጡት ከሚኒሊክ ጋር ከራስ መኮንን ጋር ተኮራርፎ የነበሩ ሰዎች ኩርፊያቸውን ቂማቸውን እርግፍ አድርገው ስለ ሀገር ብለው ትተው እንዴት ለሀገር አንድነት ተዋጉ? እንዴትስ በጀግንነት አሸነፉ? እንዴትስ ወታደራዊ እዝ ውስጥ የእዝ ሰንሰለት ውስጥ ቀጥ ለጥ ብለው ስለ ሀገራቸው ድል ለማምጣት ተዋጉ የሚለው ሲገባን፣ መንፈሱ ሲገባን፣ እንዴት ጀግኖች እንደነበሩ፣ እንዴት ስርዓት እንደነበረን፣ ጣሊያንን ወይም አውሮፓውያንን በሁለንተናዊ መልኩ እንዴት እንደበለጥናቸው ሲገባን፣ በስለላ በልጠናቸዋል። በዝግጅት፣ በወትሮም ዝግጁነት፣ በወታደራዊ ዝግጅት በሁሉም በልጠናቸዋል። ከወራት በፊት ሁሉ ነገር ቀርቧል። በውትድርና ጀግንነት በልጠናቸዋልና እነዚህ ነገሮችን ሁሉ ማሰብ ይጠይቃል። አድዋን አንድ ቀን የካቲት 23 በተካሄደው ጦርነት አይደለም አውሮፓውያንን ያሸነፍናቸው። እኛ አውሮፓውያንን ያሸነፍናቸው አምባላጌ ላይ አሸንፈናቸዋል። በጣም በሚያስገርም ሁኔታ መሳሪያቸውን ሁሉ ማርከን በጣሊያን ወይም በጠላት መሳሪያ እንዋጋም ብለን ደሴና አዲስ አበባ ልከናል። ከጥቂት ጊዜ በኋላ መቀሌ ላይ መልሰን አሸንፈናቸዋል። ብዙ ሰው የአንድ ቀኑን ጦርነት ነው የሚያውቀው። መቀሌ ላይ በሚያስገርም ሁኔታ በጣይቱ ታክቲክ በሌሎች ጀግኖች አባቶቻችን ጀግንነት አሸንፈናል። ምርኮኞቹን በሰላም ወደ አገራችሁ ሂዱ ብለን ሰደናል። ከዛ እንደገና አሁንም አድዋ ላይ አሸንፈናቸዋል። በዘመኑ ወሬ ወይም በዘመኑ ቋንቋ ሶስታ ወይም ሀትሪክ ነው የሰራነው ጣሊያን። እኛ የነዛ ሰዎች ልጆች ነን። ስለዚህ መኮራረፍ አያምርብንም። የኔ ሀሳብ ብቻ ነው ልክ የሚለው አያምርብንም። መነጋገር፣ መደማመጥ ነው የሚያምረን እና የዘንድሮ ጉዞ መንፈሱ ይሄ ነው። በሀገር ቂም አይያዝም፣ በወንድም ቂም አይያዝም። የአድዋ መንፈስ አድዋ የሚያስተምረን ስለ ሀገር ብለህ የራስህን ጥቅምና ፍላጎት መግታትን ነውና ይሄ ነው መንፈሳችን።
ስለዚህ አድዋ ጉዞ አድዋ ዘንድሮ በተጠናከረ ሁኔታ አለ። እንግዲህ ቅድመ ዝግጅታችንን አጠናቀናል ነው አጠቃላይ ምላሹ።
በደንብ አጠናቀናል። ቅድም እንዳልኩ በተቻለን መጠን የጉዞውን መንፈስና ሀሳብ እያሰፋ ነው። በተለይ አዲስ አበባም ላይ የተለያዩ ዝግጅቶች፣ ፌስቲቫሎች ልክ ሁሌ እንደምናደርገው የተለያዩ ፕሮግራሞችም ይኖሩናል። ሌሎቹም ቦታዎች ላይ ይኖሩናል። እዛ ዋናው ደግሞ ቦታው መንፈሱ ያለበት ቦታ ላይ ሶሎዳ ተራራ ላይ እንደተለመደው የኢትዮጵያ ሰንደቅ ዓላማን ሰቅለን ጉዞውን አከናውነን ተመልሰው መጥተው እዚህ እንደገና ሌላ ስነስርዓት ይኖራልና በደንብ አለ። በዚህ አጋጣሚ ከእናንተም ጋር ጉዞው ምን ይመስላል፣ የጉዞ መንፈስ ምንድን ነው፣ መንገዱ ላይ ያሉት ነገሮች ደሳስ የሚሉ ነገሮችን እንነግራለን። በዚህ አጋጣሚ ጥሪ ማቅረብ ይቻላል ሰይፉ?
ይቻላል።
ይህንን ጉዞ ማገዝ የምትፈልጉ ድርጅቶች፣ ተቋማት ጉዞውን አግዙ። የተለመደ ምስጋና ደግሞ በተለይ በገጠሪቷ ኢትዮጵያ ከአዲስ አበባ ውጭ ያላችሁ እናቶች፣ አባቶች፣ ወጣቶች፣ ታዳጊዎች የአባቶች ምርቃት፣ የእናቶች ምርቃት፣ እልልታ፣ የሰጣችሁን ምግብ፣ ጠላው፣ ቆሎ፣ ዳቦ፣ እርጎ፣ አሬራው፣ ጨጨብሳው፣ ገንፎ፣ ሁሉ ነገሩ በጣም ደስ ይላል። በተለይ እናቶች የምታፈሉልን ቡና ናፍቆናልና እየመጣን ነው። በመላው ኢትዮጵያ ያላችሁ በተለይ በዚህ በአድዋ ጉዞ 1200 አካባቢ ኪሎ ሜትር ርቀት ላይ በአማራ፣ በኦሮሚያ፣ በትግራይ ክልል የምትገኙ እናቶች፣ አባቶች እየመጣን ነው። እንደ ወትሮ መርቁን፣ አበርቱን፣ አጀግኑን። በዚህ አጋጣሚ ደግሞ ነገር ሁሉ እጥፍ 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 ምስጋና በቅድሚያ እናቀርባለን። ለኦሮሚያ ባህልና ቱሪዝም ቢሮ፣ ለሌሎቹም ክልሎች፣ ለአማራ ባህልና ቱሪዝም ቢሮም፣ ለወረዳዎቹም፣ ለቀበሌዎቹም፣ ለትግራይ ባህልና ቱሪዝም ቢሮ፣ ለትግራይ ክልላዊ መንግስት፣ ለወረዳዎቹ አስተዳደሮች በዚህ አጋጣሚ ሁሌም ስላደረጋችሁልን ነገር እናመሰግናለን። አሁንም ለምታደርጉልን ነገር እናመሰግናለን። ሌሎቹም በዚህ ጉዞ ላይ የሚተባበሩንን አካላት ሁሉ ሚዲያዎቹንም እናንተንም በጣም እናመሰግናለን።
የጉዞ አድዋ ዝግጅት ክፍል ባልደረባ ነው መሐመድ ካሳ። ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ እናመሰግናለን። መልካሙን ሁሉ ተመኝተናል።
እኔም አመሰግናለሁ።